ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ባለ አራት ሆሄ ቃላት ምስረታ ነው ማለት ነው። ባለ አራት ሆሄ ቃላቶችን እየመሰረቱ የማሳያችሁ ይሆናል ማለት ነው። በመጀመሪያ ፊደላትን ቆጠርንን። ከፊደላት ደግሞ ባለ ሁለት ሆሄ ቃላቶችን ቆጠርንን። እዛ ቀጥዬ ደግሞ ባለ ሶስት ሆሄ ቃላቶችን ቆጠርንን። ዛሬ ደግሞ ባለ አራት ሆሄ ቃላቶችን ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች አብረን እያነበብን የምንሄድ ይሆናል ማለት ነው። በመጀመሪያ ግን ቤተሰብ የሆናችሁ ቪዲዮውን like እና share አድርጋችሁ ጀምሩ። እንዲሁም ደግሞ ቤተሰብ ያልሆናችሁ ቻናሉን subscribe አድርጋችሁ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት ቃላት ምስረታ ነው። ባለ አራት ሆሄ ቃላቶችን ይዤላችሁ መጥቻለሁ። እነዚህን ቃላቶች አብረን የምናነብ ይሆናል ማለት ነው። በመጀመሪያ ፊደላት እናጠናለን። ፊደላትን ካጠናን ደግሞ ባለ ሁለት ሆሄ አነስ ያሉ ቃላቶችን እናነባለን። ከዛ ደግሞ ባለ ሶስት ሆሄ አነስ ያሉ ቃላቶችን፣ ከዛ ባለ አራት፣ ባለ አምስት እያለን እስከ አንቀጽ ድረስ፣ አረፍተ ነገር አንቀጽ ድረስ እንደርሳለን ማለት ነው። እንደዚህ እያደረግን እንለማመዳለን። ዛሬ ባለ አራት ሆሄዎች ናቸው። ሁሌም ዘውትር በአካባቢያችን ልንጠቀምባቸው የምንችል ቃላቶች ናቸው። እነዚህን አብረን እያነበብን እንሄዳለን። በመጀመሪያ እዚህ ፊደል ፊደል እናነብላችኋለሁ። ፊደሉን ካነበቡ በኋላ ደግሞ ቃላቱን አንድ ላይ አድርጌ ያነብላችኋለሁ ማለት ነው። እናንተም አብራችሁ ልክ እንደኔ እያነበባችሁ እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ ተለማመዱ። ቀጥታ ወደ ቪዲዮ እንሂድ። Okay፣ ከዚህ ላይ ምን ይላል? ህፃናት፣ ህፃናት ይላል። ህፃናት የሚለውን ስናይም ህ ከሀ ቤተሰቦች ስድስተኛ ፊደል ነው። ጻ ደግሞ ከጸ ቤተሰቦች አራተኛ ፊደል ነው። ና ከነ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ህፃናት፣ ህፃናት የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቅዝቃዜ፣ ቅዝቃዜ ይላል። ቅዝቃዜ የሚለውን ስናይም ቅ ከቀ ቤተሰቦች ስድስተኛ ፊደል ነው። ዝ ደግሞ ከዘ ቤተሰቦች ስድስተኛ ፊደል፣ ቃ ከቀ ቤተሰቦች አራተኛ ፊደል፣ ዜ ደግሞ ከዘ ቤተሰቦች አምስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ቅዝቃዜ፣ ቅዝቃዜ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ህይወት፣ ህይወት ይላል። ህይወት የሚለውን ስናይም ህ ከሀ ቤተሰቦች ስድስተኛ ፊደል ነው። ይ ከየ ቤተሰቦች ስድስተኛ ፊደል፣ ወ ደግሞ ከወ ቤተሰቦች የመጀመሪያ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ህይወት፣ ህይወት የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ ቀጣይ ላይ ከዚህ ላይ ምን ይላል? መሰረት፣ መሰረት ይላል። መሰረት የሚለውን ስናይም መ ከመ ቤተሰቦች የመጀመሪያ ፊደል ነው። ሰም በተመሳሳይ ከሰ ቤተሰቦች የመጀመሪያ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መሰረት፣ መሰረት የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? አበጠረ፣ አበጠረ ይላል። አበጠረ የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል፣ ጠም በተመሳሳይ ከጠ ቤተሰቦች የመጀመሪያ ፊደል፣ ረ ከረ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ የመጀመሪያ ፊደሎች ስርዓታቸውን ጠብቀው ሲጻፉ አበጠረ፣ አበጠረ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ተግባር፣ ተግባር ይላል። ተግባር የሚለውን ስናይም ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ግ ደግሞ ከገ ቤተሰቦች ስድስተኛ ፊደል ነው። ባ ከበ ቤተሰቦች አራተኛ ፊደል ማለት ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ተግባር፣ ተግባር የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ያንሳል፣ ያንሳል ይላል። ያንሳል የሚለውን ስናይም ያ ከየቤተሰቦች አራተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ሳ ከሰ ቤተሰቦች አራተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ያንሳል፣ ያንሳል የሚለውን ቃል ይሰጡናል ማለት ነው። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ምን ይላል? ዳንኤል፣ ዳንኤል ይላል። ዳንኤል የሚለውን ስናይም ዳ ከደ ቤተሰቦች አራተኛ ፊደል ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው። ኤ ደግሞ ከአ ቤተሰቦች አምስተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ዳንኤል፣ ዳንኤል የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ዘወትር፣ ዘወትር ይላል። ዘወትር የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ፊደል ነው። ወ ከወ ቤተሰቦች የመጀመሪያ ፊደል፣ ት ከተ ቤተሰቦች ስድስተኛ ፊደል፣ ር ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ዘወትር ዘወትር የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ብልሃት ብልሃት ይላል። ብልሃት የሚለውን ስናይ ብ ከበ ቤተሰቦች ስድስተኛ ፊደል ነው። ልም በተመሳሳይ ከለ ቤተሰቦች ስድስተኛ ፊደል ማለት ነው። ሀ ደግሞ ከሀ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ብልሃት ብልሃት የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ከዚህ ላይ ምን ይላል? ህብረት ህብረት ይላል። ህብረት የሚለውን ስናይም ህ ከሀ ቤተሰቦች ስድስተኛ ፊደል ነው። ብም በተመሳሳይ ከበ ቤተሰቦች ስድስተኛ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ህብረት ህብረት የሚለውን ቃል እናገኛለን። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? አጠናች አጠናች ይላል። አጠናች የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ፊደል ነው። ጠ ከጠ ቤተሰቦች የመጀመሪያ ፊደል ነው። ና ከነ ቤተሰቦች አራተኛ ፊደል፣ ች ደግሞ ከቸ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ አጠናች አጠናች የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ለምለም ለምለም ይላል። ለምለም የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል፣ ለ ከለ ቤተሰቦች የመጀመሪያ ፊደል፣ ም ከመ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ለምለም ለምለም የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ቅርሶች ቅርሶች ይላል። ቅርሶች የሚለውን ስናይም ቅ ከቀ ቤተሰቦች ስድስተኛ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው። ሶ ከሰ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው ማለት ነው። ች ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ቅርሶች ቅርሶች የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መታጠብ መታጠብ ይላል። መታጠብ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ታ ከተ ቤተሰቦች አራተኛ ፊደል ነው። ጠ ከጠ ቤተሰቦች የመጀመሪያ ፊደል ነው። ብ ከበ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መታጠብ መታጠብ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ዋሽንት ዋሽንት ይላል። ዋሽንት የሚለውን ስናይም ዋ ከወ ቤተሰቦች አራተኛ ፊደል ነው። ሺ ደግሞ ከሸ ቤተሰቦች ስድስተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል፣ ትም በተመሳሳይ ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ዋሽንት ዋሽንት የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ማሲንቆ ማሲንቆ ይላል። ማሲንቆ የሚለውን ስናይ ማ ከመ ቤተሰቦች አራተኛ ፊደል ነው። ሲ ከሰ ቤተሰቦች ሶስተኛ ፊደል፣ ን ከነ ቤተሰቦች ስድስተኛ ፊደል፣ ቆ ከቀ ቤተሰቦች የመጨረሻ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ማሲንቆ ማሲንቆ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ውዝዋዜ ውዝዋዜ ይላል። ውዝዋዜ የሚለውን ስናይም ው ከወ ቤተሰቦች ስድስተኛ ፊደል ነው። ዝ ደግሞ ከዘ ቤተሰቦች ስድስተኛ ፊደል፣ ዋ ከወ ቤተሰቦች አራተኛ ፊደል፣ ዜ ከዘ ቤተሰቦች አምስተኛ ፊደል። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ውዝዋዜ ውዝዋዜ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ከዚህ ላይ ምን ይላል? ትውስታ ትውስታ ይላል። ትውስታ የሚለውን ስናይም ት ከተ ቤተሰቦች ስድስተኛ ፊደል ነው። ው ከወ ቤተሰቦች ስድስተኛ ፊደል፣ ስ ከሰ ቤተሰቦች ስድስተኛ ፊደል፣ ታ ደግሞ ከተ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ትውስታ ትውስታ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ከዚህ ላይ ምን ይላል? ውርደት ውርደት ይላል። ውርደት የሚለውን ስናይም ው ከወ ቤተሰቦች ስድስተኛ ፊደል ነው። ርም በተመሳሳይ ከረ ቤተሰቦች ስድስተኛ ፊደል ነው። ደ ከደ ቤተሰቦች የመጀመሪያ ፊደል ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ውርደት ውርደት የሚለውን ቃል ይሰጡናል። Okay፣ ቀጣይ ከዚህ ላይ ምን ይላል? መለከት መለከት ይላል። መለከት የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል፣ ከም በተመሳሳይ ከከ ቤተሰቦች የመጀመሪያ ፊደል፣ ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መለከት መለከት የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መልካም፣ መልካም ይላል። መልካም የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው። ካ ከከ ቤተሰቦች አራተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መልካም፣ መልካም የሚለውን ቃል ይሰጡናል ማለት ነው። Okay፣ ከዚህ ላይ ደግሞ ምን ይላል? ሐሰተኛ፣ ሐሰተኛ ይላል። ሐሰተኛ የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ፊደል ነው። ሰ ከሰ ቤተሰቦች የመጀመሪያ ፊደል፣ ተም በተመሳሳይ ከተ ቤተሰቦች የመጀመሪያ ፊደል፣ ኛ ደግሞ ከኘ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ሐሰተኛ፣ ሐሰተኛ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ደግነት፣ ደግነት ይላል። ደግነት የሚለውን ስናይም ደ ከደ ቤተሰቦች የመጀመሪያ ፊደል ነው። ግ ደግሞ ከገ ቤተሰቦች ስድስተኛ ፊደል ነው። ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ደግነት፣ ደግነት የሚለውን ቃል ይሰጡናል ማለት ነው። Okay፣ እንደዚህ እያደረጋችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። እስከሚገባችሁ ድረስ እናንተ ቪዲዮን እያቆማችሁ እየጻፋችሁና እያነበባችሁ መለማመድ አለባችሁ ነው። በደንብ አድርጋችሁ እነዚህን ፊደላቶች፣ እነዚህን ቃላቶች በደንብ አድርጋችሁ ካነበባችሁ ብዙ ቁም ነገር እንደምትጨብጡበት እርግጠኛ ነኝ ማለት ነው። እንደዚህ እያደረጋችሁ ተለማመዱ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ከሰኞ እስከ ዓርብ ባሉ ቀናቶች ትምህርት በኦንላይን እየሰጠን እንገኛለን። በእነዚህ ቀናቶች እናንተ ትምህርታችሁን መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ፣ ቸር ሰንብቱ።